አሁን ከኔ ጋር ለመነጋገር ምን አይነት ድፍረት ኖሮ ነው የምትመጣው? እዛው ቁጭ ብለህ ስማ። መንፈስ እንዳይጋባብኝ ወጋውልህ። እዛው ቁጭ ብለህ ስማ።
ኧረ በቅዱስ ሚካኤል፣ ኧረ እያነበብን።
የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
የይቅርታ ደብዳቤ ከትዝታው ሳሙኤል ቤተሰቦች በመጨረሻም ደርሷል ማለት ነው።
ጤና ይስጥልን የተከበራችሁ ውድ የዩቲዩብ ቤተሰቦች፣ እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም በአዳዲስ መረጃዎች መጥቻለሁ። የዛሬዎቹ ቪዲዮዎች ደግሞ ሙሉ ለሙሉ የሚያተኩሩት በትዝታው ሳሙኤል ላይ ነው። ሰሞኑን እንደምታስታውሱት እንግዲህ በጣም ብዙ ኦርቶዶክስን ክብር የሚነኩና የኦርቶዶክስን አስተምህሮት የማይወክሉ በጣም ብዙ ነገሮችን ከዚህ ሰውዬ እየሰማን እንገኛለን። ከዚህ ጋር ተያይዞ እንግዲህ የይቅርታ ደብዳቤ እንግዲህ ከቤተሰቦቹም እየመጣ ይገኛል። ያንን የምንመለከት ይሆናል። በተጨማሪም ደግሞ ይህ ትዝታው ሳሙኤል የሚባለው ግለሰብ እንግዲህ ከወንድማችን ከአኬ ጋር የሃይማኖት ውይይት ለማድረግ በተጠየቀው መሰረት እንግዲህ ያንን አሻፈረኝ ብሎ ያንን ነገር ላለማድረግ የተናገረውን ንግግር ይዤላችሁ መጥቻለሁ። በተጨማሪ ደግሞ እጅግ በጣም አነጋጋሪ የሆነውን የቢኒያም ሽታይ ወይም ደግሞ የፍቅረ ኢየሱስን እና የዚሁ የትዝታው ሳሙኤልን የስልክ ንግግር በዚህ ቪዲዮ ተካቷል። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉኝ በታላቅ አክብሮት እጠይቃችኋለሁ። ለዚህ ቻናል አዲስ ሆናችሁ ካላችሁ ይህንን ቻናል subscribe በማድረግ አገልግሎቱን እንድትደግፉና ቤተሰብ እንድትሆኑ ጠይቃችኋለሁ። በተጨማሪም ደግሞ ይህንን ቪዲዮ like እያደረጋችሁ አብራችሁን እንድትሆኑ አሁንም በድጋሚ ጠይቃችኋለሁ። ወደ ቪዲዮ እንሄዳለን።
አሁን ከኔ ጋር ለመነጋገር ምን አይነት ድፍረት ኖሮ ነው የምትመጣው? እዛው ቁጭ ብለህ ስማ። መንፈስ እንዳይጋባብኝ ወጋውልህ። እዛው ቁጭ ብለህ ስማ።
ኧረ በቅዱስ ሚካኤል፣ ኧረ እያነበብን
እዚህ አንተን አቅርቤ አዳዲስ ነፍሳት በአንተ መንፈስ እንዲጠቁ አላደርግም። እኔ እዛው እዛው ቁጭ ብለህ ስማ።
እንዳያችሁት ነው እንግዲህ ይህ ሰውዬ ምንም አይነት በቂ እውቀትና በቂ መረጃ ስለ ቤተክርስቲያናችን ሳይኖረው መከራከር እንኳን ውይይት ማድረግ እንኳን መፍራት እስኪደርስ ድረስ ማለት ነው። እና በዚህ ልክ እጅግ በጣም መንፈሱ ታውኮ ውስጡ ተረብሾ ነው የሚገኘው እና በጣም እብሪተኛ የሆነ just በስሜት የሚንቀሳቀስ ሰው፣ በምክንያታዊ ሳይሆን በአመክንዮ ሳይሆን በስሜት ብቻ የሚንቀሳቀስ ሰው እየሆነ ነው ያለው እና እጅግ በጣም የሚያስገርም ነው። እጅግ በጣም የሚያሳዝን ነው። ልንጸልይለት ይገባል። ሁላችሁም በያላችሁበት ይህንን ሰውዬ ካለበት ያልሆነ ስሜት፣ ካለበት ያልሆነ አመለካከትና ያልሆነ ስሜት ውስጥ እንዲወጣ ሁላችንም በየሃይማኖታችን ልንጸልይለት ይገባል። በዚህ ሁኔታ ከሄደ ለጤናውም አስጊ ነው የሚሆነው እና እንደምትመለከቱት ነው እንግዲህ ቤተክርስቲያንን መሳደብ፣ አባቶችን መሳደብ፣ መምህራንን ማዋረድ አሉ እኮ አይደለ እንዴ? በነፃነት ፕሮቴስታንት ሆኖ እኮ ከተለያዩ መምህራንና ሰባኪያን ጋር እኮ ያለባቸውን ጥያቄ እኮ ስለ ኦርቶዶክስ የሚወያዩና debate የሚያደርጉ ብዙ አሉ እኮ። ለምሳሌ ዘማሪ ሶፊያን ማንሳት እንችላለን አይደለ እንዴ? በጨዋነት፣ በነፃነት፣ በስነ ምግባር፣ በስነ ስርዓት ያልገባትን ጥያቄ በዚህ በዚህ ጉዳይ ላይ እንዴት ነው ይሄ ጉዳይ አልገባኝም፣ በዚህ ዙሪያ ላይ ኦርቶዶክስ ምን አይነት አስተምህሮት አላት የሚለውን ነገር በስነ ስርዓት በጨዋነት የምትጠይቅ ብዙ ፕሮቴስታንቶች አሉ። እሷም ትጠይቃለች። እና የዚህ ግን ምንድን ነው የተለየ ያደረገው ማለት ምንድን ነው? I don't know፣ እኔ ግራ ገብቶኛል። እና እግዚአብሔርን በጣም ታሟል ታሟል ብዬ ነው የማስበው። እንደኔ አይምሮ በቃ ምንም የሚያስበው ነገር ጤነኛ ነው ብዬ አላስብም። ከዚህ ጋር ተገናኝቶ እንግዲህ ቤተሰቡ የይቅርታ ደብዳቤ ልኳል። ያንን የይቅርታ ደብዳቤ የማስመለከታችሁ ይሆናል። አብራችሁ
የይቅርታ ደብዳቤ ከትዝታው ሳሙኤል ቤተሰቦች በመጨረሻም ደርሷል ማለት ነው። እሱ ባይሆንም ቤተሰቦቹ በሱ ድርጊት አፍረው የይቅርታ ደብዳቤያቸውን አቅርበዋል ወይንም አስገብተዋል። ሙሉ ደብዳቤው በፎቶ ተልኮልኛል። ይኸውና ከላይ አስቀምጬላችኋለሁ የሚታያችሁ ከሆነ፣ ለማይታያችሁ ደግሞ እኔ አነብላችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የማክበር ሰላምታችንን እያቀረብን አስከትለን ትዝታው ሳሙኤልን አስመልክቶ የምናቀርበውን የይቅርታ ደብዳቤ ለኦርቶዶክስ ተዋሕዶ እምነትና ለመላው የእምነቱ ተከታዮች በሙሉ ይድረስልን ይላል። ከላይ በርዕሱ ለመግለጽ እንደሞከርነው እኛ የትዝታው ሳሙኤል ቤተሰቦች ስንሆን ልጃችን በኦርቶዶክስ ተዋሕዶ እምነትና የእምነቱ ተከታዮች ላይ በተለያዩ አጋጣሚዎች የስድብ ናዳ እያወረደ እንደሆነ ሁላችንም የምናውቀው ጉዳይ ነው። ነገር ግን ከዚህ ድርጊቱ ጋር በተገናኘ እኛ ቤተሰቦቹ ከድርጊቱ እንዲቆጠብ በተለያዩ አጋጣሚዎች በምክርና በተግሳጽ ብንሞክርም ሊመለስ ይቅርና ጭራሽ እየባሰበት መሆኑንና እንደማይተው ስናረጋግጥ እኛ ከደሙ ንጹሕ መሆናችንን እንድትረዱ ስንል ይህንን የይቅርታ ደብዳቤ ልንጽፍላችሁ ተገደናል ይላል። በአንድ አጋጣሚ ትዝታውን ስሙን መጥቀስ በማንፈልገው ገዳም ያጋጠመውን እኛ ቤተሰቦቹና እሱ የሚያውቀውን አጋጣሚ ልንነግራችሁ እንወዳለን። እናም በገዳሙ ድንገት ሳይታሰብ ትዝታው ላይ የሰፈረው መንፈስ መለፍለፍ ይጀምራል። እናም መንፈሱ ከትዝታው አካላት መካከል ምላሱ ላይ እንዳረፈ ለፍልፏል። ስለዚህ ከትዝታው የሚወጡ አጸያፊ ቃላት በሙሉ ምላሱ ላይ ተቀምጦ ከሚጫወትበት መንፈስ ወይንም ዲያብሎስ እንደሆነ እንድትረዱና ብትችሉ በጸሎት እንድታስቡት በታላቅ ትህትና እንጠይቃለን። በመጨረሻም ቤተሰቦቹ ነንና በሱ ምክንያት ለደረሰባችሁ ዘለፋም ሆነ ስድብ የመላውን የኦርቶዶክስ እምነት ተከታዮችን በሙሉ ይቅርታ ልንጠይቅ እንወዳለን። ከሰላምታ ጋር ከቤተሰቦቹ ይላል። እንግዲህ አስቀድሜ እንዳነበብኩላችሁ ቤተሰቦቹ በዚህ መልክ ይቅርታ ጠይቀዋል ማለት ነው። እናም እንደሰማችሁት መጥቀስ በማይፈልጉት ገዳም ለፍልፎ እንደነበርና ያ መንፈስ ምላሱ ላይ እንዳለ በምላሱ ላይ እንዳረፈ ተናግረዋል። So ስለዚህ ማን እንደዚህ እየተሳደበ እያንቋሸሸ እንደሆነ ለሁላችንም ግልጽ ነው ማለት ነውና ወንድማችን እጅግ በጣም የሚያሳዝን በሽታ ውስጥ ነው ያለው። በመንፈስ ወይንም በሰይጣን እየተሰቃየ እንደሆነ ነው ከደብዳቤው መረዳት የሚቻለውና ስለዚህ እንደ ክርስቲያን የቤተሰቦቹን የይቅርታ ደብዳቤ ተቀብለን እንደ ተማጽኗቸው እንደ ልመናቸው ለልጃችን ጸልዩለት እንዳሉት እኛም ልንጸልይለት ነው የሚገባው ማለት ነው። ምክንያቱም እንደሰማችሁት ማን እየተጫወተበት እንዳለ እንግዲህ ተናግረዋል። እግዚአብሔር ይርዳው፣ እኛም በጸሎት ከጎኑ እንሆናለን ማለት ነው። ይህንን ቪዲዮ share በማድረግ እባካችሁ ማድረሳችሁን እንዳትረሱ። አመሰግናለሁ።
እግዚአብሔር አምላክ ካለበት በሽታ እንግዲህ ይፈውሰው። እንደሰማችሁት ነው ውድ ቤተሰቦቼ። አው ማለት ሰው ሆኖ እንደዚህ ይናገራል ብዬ አላስብም። እኔ የሆነ ነገርማ ሆኗል። ይሄ ግልጽ እኮ ነው። እንዴት ምን ሙስሊሞች አሉ አይደለ? ሌሎች ፕሮቴስታንት ወንድሞቻችን አሉ አይደል? እንዴት በዚህ ልክ፣ እንዴት በዚህ በትዝታው ልክ እንዴት እንደዚህ አላሉም እነሱ? እሱ አስቡት፣ የእሱ ደግሞ በጣም የተለየ ነው፣ ከነሱም ከሌሎቹም የባሰ ነው። እና ይህ ሰውዬ በጤናው እንዳልሆነ ድሮም ገብቶኛል። ስለዚህ እንደሰማችሁት እንግዲህ በላዩ ላይ ያለው መንፈስ፣ በላዩ ላይ ያለው አጋንንት ነው እንደዚህ የሚያደርገው፣ በጤናው አይደለም። እግዚአብሔር አምላክ ካለበት በሽታ ካለበት ሕይወት ይፈውሰው። እናታችን ቅድስት ድንግል ማርያም ትርዳው። እናንተ እንግዲህ በጸሎታችሁ ልታስቡት ይገባል። አንዳንዴ ሲያወራ፣ አንዳንዴ እንደዚህ ቤተክርስቲያንን ሲሳደብ እንግዲህ በላዩ ላይ ያለው መንፈስ መሆኑን ልትረዱት ይገባል ብለው ነው እንግዲህ ቤተሰቦቹ ይቅርታ ደብዳቤ የላኩት። ያ ነው እንግዲህ ያለው ነገር ውድ ቤተሰቦቻችን። ሌላው ትዝታውና ቢኒያም ወይ ደግሞ ፍቅረ ኢየሱስ ያደረጉት የስልክ ንግግር አለ። እስቲ ያንን አስገራሚ የሆነ የስልክ ንግግር ተከታትለን እንመለሳለን።
የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
ምን አገባህ አንተ? ብወልድስ አንተ ምን አገባህ? አንተ ቢዝነስ ነው።
ከቤተ ክርስቲያን የተባረርከው በመውለድ ነዋ። ልጅ አላውቅም። ክህነት ተቀብዬ ቀልጄ አላውቅም። አንተ እንደምትለኝም አይደለሁም። አንተ ልጅ ወልደህ ነው ከቤተ ክርስቲያን የተባረርከው። እውነት ውሸት ብለህ ንገረኝ። ከዛ በተረፈ ግን እኔን ደግሞ ለምን ታፍራለህ በወለድከው ልጅ?
አንድ ነገር ልንገርህ።
ሰው እኮ ይሳሳታል።
ቆይ ቆይ፣ አንተ ማን ነህ? የኔን ማንነት ለመስማት አንተ ማን?
የተባረርከው ልጅ ወልደህ ነዋ።
No, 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 who are you? አንተ ማን ነህ?
እኔ ፓስተር ቢኒያም ሽታ።
አዎ፣ ተቆርጦ የወጣ ነው ብሎ ነው እንግዲህ አሁን social media ላይ ሲያዟዙሩት ያየ ነው። እና እንግዲህ እጅግ በጣም አሳዛኝ ሁኔታ ውስጥ እንዳለ ከዚህ መረዳት ትችላላችሁ። እንግዲህ ከንግግሩ ስታዩት የንግግር ለዛም የለውም፣ የመሳደብ፣ መዝለፍ፣ በአሽሙር በጣም ብዙ ነገሮች አሉ እና ይህ ሰውዬ በጤናው አይደለም እና ክብሯን ውድ የአሸችው ቤተሰቦች የምሬን ነው የምላችሁ። ይሄ መሳደብ፣ እንደዚህ ማድረግ፣ እንደዚህ መዝለፍ፣ እንደዚህ ብሎኛልና እንደዚህ ልስደበው እንደዛ ሳይሆን በቃ እንደ ኦርቶዶክሳዊነታችን ምንድን ነው ክርስቶስ ያስተማረን ነገር፣ እግዚአብሔር ያስተማረን፣ ቤተክርስቲያን የምታስተምረን ነገር ምንድን ነው? ክፉ ላደረገባችሁ ክፉ አድርጉ ነው አይደለም። ለሰደባችሁ ተሳደቡ ነው አይደለም። ስለዚህ በቃ ምንም ይሁን ይህ ሰው የእግዚአብሔር አምሳል ነው አይደለ? በስላሴ አምሳል ነው አንዴ የተፈጠረው። መቼም እንግዲህ ዓይን አለው፣ እጅ አለው፣ እግር አለው። የስላሴ አምሳል በእግዚአብሔር አምሳል የተፈጠረ ሰው ነው። ምክንያት ላልተፈለገ ዓላማ ቢውልም ግን በእግዚአብሔር አምሳል አምሳያ የተፈጠረ ሰው ነው። ስለዚህ ምንድን ነው ልናደርግለት የሚገባው? መጸለይ ነው። በቃ ለራሳችን እንደምንጸልየው ለራሳችን እንደምናስበው እኛም በጸሎታችን ልናስበው ይገባል። ከገባበት መጥፎ የሆነ ስሜት፣ ከገባበት መጥፎ ያልሆነ ሕይወት ውስጥ እንዲወጣ ልንጸልይለት ይገባል። ይህንን ማድረግ የሚችለው እግዚአብሔር ብቻ ነው፣ በሰው ኃይል የሚሆን አይደለም። እና so የተከበራችሁ ውድ የዩቲዩብ ቤተሰቦች ይህንን ነገር በዚህ መልኩ ልትረዱት ይገባል። በባለፈው comment ላይም ትዝታውን የምትሰድቡ፣ ትዝታውን እንትን የምትሉ ብዙ አላችሁ እና ያው እሱ ኦርቶዶክስን ስለሰደበ መልሰን መሳደብ ሳይሆን ልንጸልይለት ነው የሚገባው። ምክንያቱም ታሟል፣ በሽተኛ ነው። በሽተኛ ላይ ምን ብለን የምትፈርዱት? ምን ብለን ነው የምንሳደበው? ለራሱም ጤነኛ አይደለም፣ የታመመ ሰው ነው፣ በመንፈስ የታወከ ሰው ነው። ስለዚህ ለእንደዚህ አይነት ሰው መጸለይ ነው እንጂ ያለብን መሳደብ የለብንም። እና ይህንን እንድታስቡ ነው የምንፈልገው። ፕሮቴስታንት እህት ወንድሞቻችንም እንግዲህ ይህንንም እንድታስቡ ነው እንግዲህ ከቤተሰቡ ደብዳቤ እስኪወጣ ድረስ ማለት ነው። የእሱን ተውት፣ የእሱን ነገር ተውት፣ እሺ እኛ ላትሰሙ ትችላላችሁ። ግን ከቤተሰቡ ድረስ ምን አይነት በሽታ ውስጥ እንዳለ፣ ምን አይነት ህይወት ውስጥ እንዳለ እንግዲህ በዚህ መልኩ ደብዳቤ እስኪጽፉ ድረስ ደርሰናል እና ይህንንም እናንተ ልትረዱ ይገባል። እኛ ስለ ትዝታው ስናወራ እሱ ኦርቶዶክስን ስለሰደበ መልሰን መሳደባችን አድርጋችሁ ማሰብ የለባችሁ እና ለእናንተም ልትጸልዩለት ይገባል። ውድ የፕሮቴስታንት እህት ወንድሞቻችን እየሰማችሁ ነው ያለውን ነገር እያያችሁ ነው። አኬን እንኳን፣ ወንድማችን አኬን እንኳን በዚህ ደረጃ ክብሩን በሚነካ መልኩ ሲያዋርደው አንተ ማን እኔ ጋር መጥተህ የምታወራው? ሲጀመር ትዝታው ማን ነው እንዴ? ምንድን ነው እንደዚህ ሰውን መናቅ? የታናሽን ማክበር እኮ አንድ ነገር ነው አይደለ እንዴ? ወንድ ከሆነ ለምን መጥቶ አይከራከርም? እንደ ሌሎች ወንድ ከሆነ ለምን መጥቶ እኔ ኦርቶዶክስን አውቃለሁ፣ እኔ ስለ እግዚአብሔር አውቃለሁ፣ የኔ ሃይማኖት ቀጥተኛ ነው ካለ ለምን ፊት ለፊት እንደ ሌሎቹ face to face ለምን ፊት ለፊት ሆኖ አይገጥመውም? ለምን አይከራከሩም ነበር? ለምን አይወያዩም? እንደ ሌሎቹ ለምን debate አያደርጉም? ለምን ይፈራል? ለምን ይሸማቀቃል? ግልጽ ነው። So ለዛሬ እንግዲህ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። አብዛኛው social media ላይ ተቆጣጥሮ ያሉት በተለይ በኦርቶዶክስ ሃይማኖት ጉዳይ እነዚህ case ኦች ነበሩ። So ያንን ነው ዛሬ ያቀረብኩላችሁ። በቀጣይ በሌሎች ቪዲዮ እስክንመለስ ድረስ እግዚአብሔር ቸርነት፣ ቅድስት ድንግል ማርያም አማላጅነት አይለየን። በቀጣይ በሌሎች ቪዲዮ እንገናኛለን። ይህንን channel subscribe እያደረጋችሁ እንዲሁም like እያደረጋችሁ እስከዛ ድረስ ቆዩ። መልካም ሳምንት ይሁንላችሁ።